የሱፍ አበባ። ደራሲ ሀብታሙ አለባቸው። ተራኪዎች ኢሳያስ አስራትና ቤርሳቤ ጌቴ። የሱፍ አበባ።
የሱፍ አበባ በክፍል 19 ሰመረ የቀድሞ ፍቅረኛውን የብሩክቲን አሳዛኝ ደብዳቤ አንብቦ ወደ ሌላው ገጽ ሳይሻገር የሚወደው ኢሳያስ መጥቶ አናጥቦታል። ከነበረበት የስሜት መውረድ ግን የእርሱ መምጣት አልረበሸውም። ኢሳያስ ከመምጣቱ የተረበሸበትን ነገር ያካፍላቸው ጀመር። እነ ሸዋዬና ሰመረ ማንደፍሮ ይፈለጋሉ የሚል ጽሑፍ መሰራጨቱ ከኢትዮጵያ ሁኔታ ጋር ተደማምሮ ውጥረት እንደፈጠረበት ነው። ይህ ለሸዋዬ ምንም ያህል አላስጨነቃትም። ይልቁንስ ናቀችው። ቀጣዩ ጉዳያቸው ከፖሊት ቢሮ አባላት ጋር ስለ ውዥንብሩ መወያየት ይሆናል። ክፍል 20 ይቀጥላል።
የሱፍ አበባ ማለት ታውቀው ይሆናል። አንድ ቫንጎህ የሚባል የዳች ታዋቂ ሰዓሊ ለአንድ የስዕል ስራው የሰጠው ስም ነው። በጣም ዝና ያተረፈ ስዕል ነው። ሰዓሊው ግን በረሃብና በችጋር ሲሰቃይ የኖረ ነው። በመጨረሻ የሕይወትን ፈተና መቋቋም አቅቶት ቫንጎህ ራሱን በራሱ ገደለ። መስፍን ያየው ፊልም እንግዲህ የዚህ ሰዓሊ የሕይወት ታሪክ መሆኑ ነው። ታሪኩ አሳዘነኝ። የሱፍ አበባ፣ የሱፍ አበባ፣ የሱፍ አበባ፣ የሱፍ አበባ። ሰዓሊው ሞልቶ ከተረፈው ነገር ሁሉ በተለይ የሱፍ አበባን ለምን መረጠ? አሰብ አድርጌ ክፍሉን ልጠይቀው ስል ኢሳያስ ትልቅ ጥራዝ ይዞ መጣ። አገኘሁት ብሎ ተቀላቀለን። የሱፍ አበባ፣ የሱፍ አበባ አልኩ ለራሴ ሳይታወቀኝ በውስጤ ከአንዳች አይነት አደጋ ጋር እያያያዝኳት። የሱፍ አበባ። ክፍሉ ጥራዙን ከኢሳያስ ተቀብሎ ገጾቹን እየገለጠ በንባብ ስምጥ አለ። ባገኘሁት አጋጣሚ ጆሮዬን ወደ ነዘሩና ሻምበል ሞገስ ውይይት ጣል አደረኩ። ውይይታቸው በቀላሉ የሚቋጭ አይመስልም። አሁንም በትግርኛ ስለሚነጋገሩ የገባኝ ነገር የለም። ሶስቱም ግን በተናገሩ ቁጥር ሻለቃ መንግስቱ የሚለውን ስም ሲደጋግሙት ተሰማኝ። ይህ ጣጠኛ ሻለቃ የሁሉም ራስ ምታት ሆነ ማለት ነው። ከነዘሩ ትኩረቴ ተመልሼ ቀና ስል ከኢሳያስ ጋር አይን ላይን ተገጣጠምን። ወደ ላይ ቤት አብረን እንድንወጣ ባይኖቹ ጠቀስ አደረገኝ። ራቅ ማለታችንን የፈለገው ስራ ስላልነበረን የራሳችንን ጉዳይ እንድናወራ ፈልጎ እንደሆነ ገመትኩ። ወደ ደረጃው መራን። ሸዋዬ ማብሰያ ክፍል ውስጥ ነች። ከሱ መኖሪያ ቤት እንደገባን ብቻችንን መሆናችንን አረጋግጠናል። ኢሳያስ ድምፁን ዝቅ አድርጎ ወሬ ጀመረልኝ። ሰመሬ፣ እነዚህ ደርጎች ዘሩን ምን እያሉት እንደሆነ ታውቃለህ? ወደ ጆሮዬ በጣም ተጠጋ። ኧረ አንድም ቃል አልሰማሁም። ምን እያሉ ነው? የመረጃ ዘንጎቼ ከመቅጽበት ቀጥ አሉ። ዋይ ደርግ ውስጥ የአመራር ቀውስ እየተፈጠረ ነው ብለው ጀመሩለት። ቀውሱ በሜሶንና በመንግስቱ ኃይለማርያም ጥምረት ምክንያት የተፈጠረ ነው። አብዛኞቹ የደርግ አባላት ደርግ የሆነ አይነት ርዕዮተ ዓለም እንዲኖረው አይፈልጉም። ይህን የጠሉትን ነገር ሜሶን ይዞባቸው ስለመጣ ቅሬታ አድሮባቸዋል። የመሆኑ ደግሞ ደርጉን የዳር ተመልካች አድርጎታል። ለዚህ ቀውስ ተጠያቂ የሚያደርጉትም ሻለቃ መንግስቱን ነው። መንግስቱ ደርግን ማግለሉ በአንድ በኩል ለስልጣን ግብግቡ ጥሩ ነገር ነው። በሌላ በኩል የሜሶን ድጋፍ ከደርግ መንግስትነት ጋር መጣጣም ከቻለ ወላ ደርግ ራሱ ኢህአፓ አብዮቱም ጭምር አደጋ ላይ መውደቃቸው ነው አሉና እና ኢህአፓ ምን ያድርጋሉ? መጨረሻውን የመስማት ጉጉት ጥድፍ አደረገኝ። ዋይ ሻለቃ መንግስቱ እንደምንም ብሎ መገደል አለበት ነው የሚሉት።
እሱ ከተወገደ ደርግ ያለምንም ጥርጥር ኢህአፓን የግንባር ጥሪ ያቀርብለትና መኢሶንን ያሰናብታል። ስለዚህ የኢህአፓ አመራር ሰውየውን ለማስወገድ ትኩረት ይስጥ፣ እንዲህ አድርጎ የኢትዮጵያን ሕዝብ ጥያቄ መመለስ አለበት ሲሉት ሰማሁ ብሎኝ ኢሳያስ ሲጋራውን ማግ አደረገ። Cold blood killing እንዴት ይሆናል? መፍትሄ አድፍጦ ወይንም አድብቶ ግለሰብን መግደል ነው የምትለው? ጆሮዬን ማመን አቅቶኝ በደመ ነፍስ ጠየቅኩት። ኢሳያስ ጭንቅላቱን በአዎንታ ነቀነቀልኝ። በድንጋጤ ዝም ብለን ስንተያይ ክፍሉ ታደሰ በደጀኔ መኖሪያ ክፍል በኩል ብቅ አለ። ወደ ኢህአፓ ማዕከላዊ ኮሚቴ ስብሰባ ለመሄድ እየተጣደፍኩ ነው። 10 የእጅ ሰዓቴን አያለሁ። ከምሽቱ 1 ሰዓት ላይ ለሚጀምረው ስብሰባ ከጠዋት ጀምሬ ሳወጣ ሳወርድ ነው ቀኑ ያለፈው። የኮሚቴው ድምፅ ያለው አባል አይደለሁም። የተዘጋጁ ሐሳቦችን ግን ማቅረብ እችላለሁ። ወገቤን ጠበቅ አድርጌ በብርሃነ መስቀል የጋራ ግንባርና በዘሩ ክሸን የከተማ ትጥቅ ትግል ሙግቶች ላይ ሰይፌን መዝዤባቸዋለሁ። ሰዓቱ መድረሱን በጉጉት የምጠብቀውም ለዚሁ ነው። ኢሳያስ ትላንት ከነክፍሉ ጋር እንደወጣ አልተመለሰም። አዋሳ ለአንድ ሁለት ቀናት እንደሚሄድ ነግሮኛል። በሆነ ምክንያት ካልሄደ ግን ስብሰባው ላይ እንገናኛለን። የምንለያይባቸው ቀናት እየጨመሩ በመምጣታቸው ቅር ብሎኛል። ምን ማድረግ ይቻላል? ለድርጅቴ ሲባል ብርክትን ሳሰናብቻት የለ። በረዥሙ ተንፍሼ የቢሮዬን መብራት አበራሁ። ብቻዬን ነኝ። የጋራዡ ሰራተኞች ገና በጊዜ ጥርግርግ ብለው ወጥተዋል። የሰሞኑ ወታደራዊ ስልጠናቸው የተለየና ጥብቅ እንደሆነ ከሁኔታው ተረድቻለሁ። በተለይ የደጀኔና የጎይቶም ለባሲ የፊት ገጽታቸው በልምምድ ብዛት ልውጥ ውጥ ብለዋል። ደስ ባይለኝም ቻል አድርጌው የዕለቱን ገቢ መቁጠር ጀመርኩ። በመሃል አንዴ ኢሳያስ፣ ወዲያው ደግሞ ብርክቲና ቢታንያ አይነ ህሊናዬ ላይ የተፈራረቁብኝ ቆጥሬ ጨረስኩ። በቅድሚያ ወደ ድሮዋ አከራዬ፣ አሁን ደግሞ ወደ አማቴ ቤት እሄዳለሁ። ፍቅር ለዘላለም ይኖር። ቢታንያ ፍቅር ናት፣ ፍቅርም ቢታንያ። በሆዴ መፈክሩን ደጋግሜ ተነሳሁ። በጠባቧ መንገድ ሄጄ ከቀዩ በር ደረስኩ። አሁን በቀዳዳ በኩል ማጮለቅ የለብኝም። ረጅም ዕድሜ ለቢታንያ ማር ወለላ ፍቅር። ቤተሰብ ስለሆንኩ የበሩ ቁልፍ እጄ ላይ አለ። በሩን ከመክፈቴ በፊት ግን ጆሮዬን ወደ ግቢው ውስጥ ደቀንኩ። ቢታንያ የኢህአፓን መዝሙሮች ሕፃናትን ሰብስባ እያለማመደች ሊሆን ይችላል። ነገር ግን ከበግና ከዳግላስ ጩኸት በስተቀር የሚሰማኝ ነገር የለም። ከፍቼው ስገባ ደግሞ የሂሩት በቀለ ተወዳጅ የፍቅር ዜማ ከሸክላ ይንቆረቆራል። አይኖችህን ሳይ ከብለል ከብለል ሲሉ በደስታ ይረካል ሰውነቴ ሁሉ። ከእርሷ መኝታ ክፍል የሚመጣ እንደሆነ አልተጠራጠርኩም። ለእኔ የተዘፈነልኝ እስኪመስለኝ ድረስ ልቤን ስርቅ አደረገው። ወደ መኖሪያ ክፍሏ ሰረቅ አድርጌ ተመለከትኩ። መጋረጃው ግጥም ብሎ ስለተዘጋ ምንም ነገር ማየት አልቻልኩም። ግቢው አውዳመት አውዳመት ይሸታል። ቀንዶቹ ሐረግ መስለው የተጠማዘዙ ቀይ የበግ ሙክት ኩሽናው በር ላይ ታስሯል። ሁለት ሴት የቀን ሰራተኞች ኩሽና ውስጥ ሽር ጉድ ይላሉ። እግሮቻቸው የታሰሩ ነጫጭ አውራ ዶሮዎች ጥሬ ይለቅማሉ። ማስቴ መምጣቱ ጥሩ ነበር፣ ከቤትዬ ጋር ባይነጣጥሉ ኖሮ አልኩ ለራሴ። ወዲያው ግን ፍቅር በገዛ ቤታቸውና ልጃቸው ምን ያህል ራስ ወዳድ እንዳደረገኝ ሳስብ በራሴው ሐሳብ ተገረምኩ። ወደ ዋናው ቤት ገብቼ ከወይዘሮ ማስተዋልና ከሚካኤል ጋር ተገናኘሁ። ልክ ለዓመታት እንደተለያየ ዘመድ ሰፍ ብለው ተቀበሉኝ። እንቅ አድርገው ይዘው ጉንጮቼን አገላብጠው ሳሙኝና እየመሩ ወደ ውስጥ ይዘውኝ ገቡ። በሆነ ነገራቸው ከሳቸው ጋር የሚመሳሰሉ ሴት እንግዳም ሳሎን ውስጥ ነበሩ።
ሁለቱም ነጭ ትውፊታዊ ቀሚሶች ለብሰዋል። በመገቢያ ክፍል ውስጥ ገብተን አረፍ እንዳለን የዕለቱን ገቢ ድርሻቸውን አስረከብኳቸው። ማስተዋል እንደዚህ ቀን ደስ ብሏቸው አይቻቸው አላውቅም። ለበዓሉ የተዘጋጀውን ጠላ በትልቅ ጽዋ ይዘው መጡና ካልቀመስክ ብለው ያዙኝ። መድኃኒት እየወሰድኩ መሆኔን ዋሽቼ ስነግራቸው ነው በእጅ ያሉት። ቤትዬ የለችም ማለት ነው። መንፈሴ ድፍርስርስ አለ። ልወጣ ቤቱ በር ስደርስ ድምፄ እንዲሰማት ብዬ እንደገና ደህና ደሩ አልኳቸው። አይኖቼን ወደ መኖሪያ ክፍሏ መስኮት ወርወር አደረግኩ። ጭንቀቴና ጥርጣሬ የቢታንያን ቅንነትና ፍቅር የሚመጥን አልነበረም። የሙዳዩ ክዳን ተነስቶ ጠይሟ እንቁ ወጥታለች። ቤቲ የመስኮቱ መጋረጃ በከፊል ገለጥ አድርጋ በስስት እየተመለከተችኝ ነው። በምን የስነ ውበት ሕግ እንደምትገዛ አላውቅም። ሁሌም በመስኮት ብቅ ብላ ሳያት እረበሻለሁ። የቅናት ዛር ሊያስደነግረኝ እስከሚፈታተነኝ ድረስ የውብ ውብ ትሆንብኛለች። ቅንድቦቿን ቋንቋ አናግራ በምልክት ቀጭን ትዕዛዝ ሰጠችኝ። ናግባ ወደ ቤት እፈልግሃለሁ። ወይዘሮ ማስተዋል እያሉ ወደ እሷ ክፍል መግባት እኔን ያስፈራኛል። እሷ እንዴት እንደደፈረች አስገረመኝ። ልክ ሲያያዩት እንደገባ ሌባ እየተቅበዘበዝኩ ሹልክ ብዬ ገባሁ። መሃል ወለሉ ላይ ቆማ ጠበቀች። የእረፍት ልብስ ለብሳ የተበጠረ ፀጉሯን ጀርባዋ ላይ ለቀዋለች። ምን እንደማደርግ ጨንቆኝ ትኩር ብዬ አየኋት። ፋታ ሳትሰጠኝ ጥምጥም ብላብኝ ወደ ሁለተኛ ክፍሏ ወሰደችኝ። ሶፋ ወንበሯ ላይ ተያይዘን ቁጭ አለን። ስታነቡ የነበረውን መጽሐፍ እንደተከፈተ ባፉ ደፍተዋለች። ፈጠን ብዬ ርዕሱን አየሁት። የእንግሊዛዊ ደራሲ የቻርለስ ዲከንስ የሁለት ከተሞች ወግ ሂሳዊ ልቦለድ ነው።
አንተ moron
አለችኝ ሰሞኑን በጀመረችው የቀልድ ስድብ።
አንተ moron፣ ማሚ ስለመጣች ሰላም ሳትለኝ ልትወጣ ነበር።
ጉንጬን በቁንጥጫ ይዛ ወደ ራሷ ጎተት አደረገችኝ። ቤትዬ፣ አሁንም እኮ ልክ አይደለንም። እሳቸው ወይንም ሚካኤል ድንገት ቢመጡስ? በጭንቀት በር በሩን እያየው ጠየኳት።
ሰሙዬ፣ ማስቴ እኮ እንደዚህ አይነት አስፈሪና አስጨናቂ እናት አይደለችም። እኔ አክብሮቴን ላሳያት ፈልጌ ነው እንጂ በምርጫ ጣልቃ የምትገባ ጨቅጫቃ እናት አትምሰልህ። እንዲያውም ብቸኝነቴን ስለምትጠላው ትጨነቃለች። የወንድ ጓደኛ መያዜን ጋሻ እንደማግኘት ሁሉ ልትቆጥረው ትችላለች።
እየቀለድሽ ነው ወይስ የምርሽን?
የምሬን ነው። ምንም መሳቀቅ የለብህም። በማስቴ መምጣት የምንለውጠው ነገር ቢኖር አንድ ነገር ብቻ ነው። አንተ የምትመጣበትን ጊዜ በ1 ወይም በ2 ሰዓት ማራዘም፣ ከምሽቱ 3 ሰዓት ወደ 5 ሰዓት። ለዛሬ አመሻሽ ላይ ማስቴም ሚካኤልም ቤተክርስቲያን ሄደው ይመለሳሉ። እኔ ሳሎን ሄድና እየተጫወተን እናመሻለን። ከ5 ሰዓት በኋላ ስመጣ ተኝታ አገኝሃለሁ። በቃ ይሄው ነው።
አንገቴን ይዛ ሳብ አርጋኝ ስታበቃ ነፃ ሆና ከንፈሬን ሳመችኝ። የሚለመድ ነገር አልመስልህ አለኝ። በዚህ ላይ እናቶች ይህን ያህል ለዘብተኛ ይሆናሉ ብዬ ማመን ከበደኝ። የሆነ ሆኖ የመጨረሻው ውሳኔ ግን በቢታንያ እጅ ነው። በመሃል የዛሬ ምሽቱ የኢህአፓ ማዕከላዊ ኮሚቴ ስብሰባ ትዝ አለኝ። ሌሊቱን በሙሉ ነው የሚደረገው። በመሃል መውጣትና መግባት አይፈቀድም። ስለዚህ እዛው ማደሬ የማይቀር ነው። ስጓጓለት የከረምኩት የሞት ሽረት ስብሰባ ነው። መቼም በግልጽ አልነግራትም። ባይሆን ደበስበስ አድርጌ ስጠቁማት ይገባታል ብዬ ገመትኩ። ቤትዬ፣ ዛሬ የሌሊት ስራ አለብኝ፣ ልለውጠው የማልችለው ነው። እንደምትፈቅጂልኝ እርግጠኛ ስለሆንኩ ነው ቀድሜ ያልነገርኩሽ። አላስጨረሰችኝም። ፊቷ በቅጽበት ልውጥ ውጥ አለና ከተቀመጠችበት ተስፈንጥራ ተነሳች። አይኖቿ በዚች አጭር የጊዜ ትክታ ውስጥ እንዴት ደም እንደጎረሱ ግራ ገባኝ።
አንተ moron፣ ምን አባ እያልክ ነው? የኔ እናት ሰው የምትበላ ጭራቅ መሰለች እንዴ? በቃ ከዚህ ደቂቃ ጀምሮ ከዚህ ቤት ንቅንቅ አትልም።
የቀኝ እጇን ሌባ ጣት በቁጣ ማስጠንቀቂያ አይኔ ስር ወዘወዘችው። ያልጠበቅኩት ፈተና ገጥሞኝ ቁጭ አለ። ሁኔታው አስፈራኝ።
በእናቷ መምጣት ምክንያት ፈርቼ የወሰንኩት ውሳኔ እንዳልሆነ ለማሳመን ፍዳዬን አየሁ። በእናቴ ብምል በአባቴ ጆሮዋን አልሰጠኝ አለች። ልቆጣ ብሞክርም ከቁብ አልቆጠረችኝም። ምን አባቴ ይሻለኛል? አንድ ማምለጫ ዘዴ እንደምንም ለማግኘት ትንሽ አብሰለሰልኩ። እናትዬ አልኳት፣ ከምንም በላይ በምትወደው የቁልምጫ አጠራሪ። እናትዬ ችግሬን ተረጅልኝ። ከፈለግሽ ኢሳያስ አብሮኝ ስለሚያድር የቤቱን ስልክ ልስጥሽ፣ እሱን ልታነጋግሪው ትችያለሽ። አሁንም አላስጨረሰችኝም። ከእስካሁኑ የበለጠ ቱግ ብላ ጣልቃ ገባች።
Shut up። ይህ ሁሉ ማስመሰያ ቀደም ብሎ የታሰበበት ነው። ቢታንያ መኮንን ጡጦ የምትጠባ ልጅ መሰልኩ?
አፈጠጠችብኝ። ቁጣዋን በቅንነት ሳየው የፍቅራችን እድገት ያመጣው የሁለታችንም ስስት ነው። ወጥቼ ሳድር ታይቷት እንደማያውቅ ገባኝ። የአሁኑ ውሳኔ ይህንን ያልተዳፈረ ሞኖፖሊዋን እንደተጋፋባት ቆጥረዋለች። ፍቅር ዋናውን ተልእኮዬን እንዳስረሳት እየታዘብኩ ነው። አሁን አንድ ሁለት እርምጃ ሄድ ብዬ መናገር አለብኝ። ከቆመችበት የሐሳብ ጥግ ጎትቼ ላመጣት እንደሚገባኝ ተሰማኝ። ፍቅሬ፣ ዞሮ ዞሮ እኔና አንቺ መጨረሻ ላይ ሁለት የተለያዩ ሰዎች መሆናችንን አትርሺ። በአንቺ በኩል አላውቅም። እኔ ግን ሁሉንም ምስጢሬን ዝርግፍግፍ አድርጌ እንድነግርሽ ልትገፋፊኝ አይገባም። ይህን ያህል ስለምንድን ነው የተጠራጠርሽኝ? አንቺን የመዋሽበት ምን ግፊት ይኖርበታል ብለሽ ብትገምቺ ነው? ትክክለኛው ጊዜ ሲደርስ በምታውቂው ምስጢር ነው የምሄደው። በተቆጣችበት ፍጥነት መልሳ ስትሰክን የፊቷ ገጽ ነገረኝ። ከምንም በላይ ግን አይኖቿ ናቸው የእኔ ስሜት መለኪያ መሳሪያዎች። አሁን ትክክለኛ ባልሆነ መንገድ ቢሆንም የአባነታችን ትዝ ብሏታል። ቀና ብላ አየችኝ።
ምን አባ ነው ታዲያ እንደዚህ ብለህ ለመናገር አፍን የዘጋህ ሞሮ?
ደረቴ ላይ ልጥፍ አለች። ፈቃዷን የገለጸችልኝ በአንድ ዙር የከንፈሮቻችን ፍትጊያ ነው። ቅር እያለኝ ተለይቻት ወደ ጋራዡ ሄድኩ። ጉለሌ የደረስኩት ላንድሮቨሩን በጎጃም በረንዳ በኩል ነድቼ ነው። የማዕከላዊ ኮሚቴው ስብሰባ በኢንጂነር ኡስማን ስም በተመዘገበ መኖሪያ ቤት ውስጥ ነው የሚካሄደው። አካባቢው ስደርስ ምሽቱ ገፍቶ የጎዳና መብራት በራ። አንድ አነስተኛ ግሮሰሪ ስደርስ ወደ ቀኝ ታጥፌ 500 ሜትር ያህል ወደ ሰፈር ውስጥ መንዳት አለብኝ። ከዚያ በፊት ግን እዛው ግሮሰሪ አጠገብ በነበረ ምግብ ቤት ውስጥ ቀጠሮ ይዣለሁ። በሁለት ምክንያቶች ዮሴፍ አዳነን ወይንም ኡስማንን ማግኘት አለብኝ። ከሰሞኑ የጋራዡ ገቢ የኢህአፓን ድርሻ አስረክባለሁ። ወደ ስብሰባው ስገባም በጓሮ በር በኩል የሚያስገባኝን ኮድ የሚያውቀው ዮሴፍ ነው። ሆኖም ምግብ ቤት ውስጥ ከአንዲት አስተናጋጅ በስተቀር ሰው የለም። ገብቼ ለስላሳ አዘዝኩ። አስፋልቱ በመስኮት በኩል በደንብ ይታየኛል። በዛሬ ስብሰባ አንድ ነገር መስራት አለብኝ። የሰሞኑ እልህ መጣብኝ። በዚህ ሐሳብ መሃል ላይ ቀይ ቮልስቫገን የግል መኪና መጥታ ምግብ ቤቱ በር ላይ ቆመች። ሾፌሩ በደንብ ይታየኛል። ጸጉሩ ባጭሩ የተቆረጠ ሆኖ ትከሻው ከበድ ያለ ነው። ነጣ ያለ ካኪ ጃኬት እስከ አንገቱ ቆልፎ ለብሷል። በቀኙ በር ተከፍቶ አንድ ሰው ወረደ። ሰውየው በጎፈረ ጸጉሩ ላይ ክብ ኮፍያ ጣል አድርጓል። በደንብ ሳየው ዮሴፍ አዳነ እንደሆነ አረጋገጥኩ። በሾፌሩ በኩል መጥቶ እጅ ለእጅ ከተጨባበጡ በኋላ ተሰነባበቱ። ይሄኔ መኪናዋ ወደፊት ተንቀሳቀሰች። የቮልሷ ሾፌር ማንነት ዮሴፍ ባለፈው ምድር ቤቴ የመጣ ጊዜ የነገረኝ ሰው መሰለኝ። አዎ፣ ማን ነበር ያለኝ? የነገረኝ የኮድ ስሙ እልም አለብኝ። ዮሴፍ ወደ ምግብ ቤቱ የሚያመጣውን ደረጃ ወጥቶ በረንዳው ላይ ተቀመጠ። በመስኮት በኩል ስለተቀመጠ ጭንቅላቱ ይታየኛል። ወዲያው ዞር ብሎ ወደ ምግብ ቤቱ ገልመጥ ሲል በእጄ እዚህ ነኝ የሚል ምልክት አሳየሁት። አላምራው ቅድሜ መጣሁ መስሎኝ እኮ ነው። እንደዛ እንዳሰብክ ገምቻለሁ። ያመጣኝን ሰውዬ አይተዋል? ባለፈው ከቀይ ባንዲራ ቡድን ጋር ባደረግነው ውህደት join ያደረገን ሰው ነው። እኛ ጋር ፋይናንስ ኮሚቴ ውስጥ ተመድቧል። ሻለቃ ሽታይ ደስታ ወይንም በኮድ ስሙ ገዙ ይባላል። ላስተዋውቅህ ነበር የመጣሁት። ያልደረስክ መስሎኝ ተላለፍን። በደንብ አይቼዋለሁ። የጊዜና የቦታ ቀጠሮ ከሰጠን እኔው ራሴ እተዋወቀዋለሁ። በዚሁ ተስማማን። የሰሞኑን ገቢ እንደ ዘበት ቆጥሬ ሰጠሁት። በላንድ ሮቨሯ ተሳፍረን ረዘም ያለ የጠጠር መንገድ ሄድን። አንድ ጸጥ ያለና ከድሮ ጣውላ የተሰራ ትልቅ ግቢ ስንደርስ ወረድን። ምሽቱ ገፍቶ ደንግዝግዝ ስላለ ሰውየውን በማየት መለየት አይቻልም። የግቢው ዋና በር በፊት ይሁን በጀርባ አላውቅም። ዮሴፍ ቀድሞኝ ሄዶ የጣውላውን በር አንኳኳው። በተመሰጠረ ኮድ እንደሚያንኳኳ ገብቶኛል። ማን የሚል ድምፅ ለአመል ያህል ከውስጥ ተሰምቶ በሩ ተከፈተ። ትልቅ ብርድ ልብስ የተከናነበ ዘበኛ ብቅ አለ። ተራ በተራ አይቶን ከፊት ለፊት ተጠግቶን የቆመውን ዮሴፍን በሹክሹክታ አናገረው። ግቢው ውስጥ ስንገባ ከውጩ የባሰ የጸጥታ አዘቅት ተቀበለን። በጀርባ በኩል አልፈን ወደ ቤቱ ፊት ለፊት ሄድን። በጎን በኩል ከሳጠራ የተሰራ ባዶ ጋራዥ ውስጥ የተቀመጡ የሁለት ሰዎች ጭንቅላት አይኔ ውስጥ ገባ። የቤቱ በረንዳ በሸራ ተሸፍኗል። ወደዚያው እየሄድን እያለን የኮድ ስሜ ከጀርባዬ ዝቅ ባለ ድምፅ ተጠራ። አላምሮ፣ አታላምረው። ዞር ብዬ ከማየቴ በፊት የማን ድምፅ እንደሆነ ወዲያው ለየሁት። ኢሳያስ ነው። ከመስክ ቀርቷል ማለት ነው። ጨለማው ስለተቀመጠ በደንብ አይታይም። ሄጄ ስቀላቀል ክፍሉ ተፈራም አብሮት ነው። ክፍሉ የኢህአፓ ማዕከላዊ ኮሚቴ አባልና የደህንነት መዋቅሩ ኃላፊ ነው። ሁለቱም ሲጋራ ያጤዛሉ። ሄጄ ስቀላቀል ክፍሉ ተነስቶ ሳመኝ። የአዲስ አበባ በይነ ቀጠና ኮሚቴ ዋና ጸሐፊነትን ከመልቀቄ በፊት አንድ ወር ቀደም ብሎ ተገናኝተናል። ከዚያ በኋላ ግን ተገናኝተን አናውቅም። ባዶን ያገኘሁትን አሮጌ የእንጨት ወንበር ስቤ ተቀመጥኩ። ስለ እድገት በህብረት ዘማቾችና የመንግስት አተካራ እያወሩ እንደነበር ወሬውን ሲቀጥሉ ገባኝ። ክፍሉ አሁን ሁለታችንንም ስለ ቀውሱ ይነግረናል።
የሱፍ አበባ ክፍል 20 በደመጣችሁት መልኩ ተጠናቋል። ተከታዩን ክፍል ነገ ይዘን እንቀርባለን።
የሱፍ አበባ ደራሲ ሀብታሙ አለባቸው። ተራኪዎች ኢሳያስ አስራትና ቤርሳቤ ጌቴ። የሱፍ አበባ።